ሰላም፣ እንዴት ናችሁ? አሁን በቁጥር 3 ተገናኝተናል። ቁጥር 1 እና ቁጥር 2ን አይታችሁ እንደወደዳችሁ ተስፋ አደርጋለሁ። አሁን ደግሞ በቁጥር 3 ተመልሻለሁ። ቁጥር 3 ካቆምንበት ያው ቁጥር 3 አሁን እንጀምራለን ማለት ነው። እዚህ ጋር ነበር መሰለኝ ያቆምነው ቁጥር 2። Crew ዎቹ፣ music ባንዶቹ እየገባ። So ቁጥር 1 እና ቁጥር 2 ላይ እንዳየነው ቁጥር 1 ላይ inside the wall ያቀረቡት ነበረ። ቁጥር 2 ደግሞ outside ነው እና አዛዜል trap የተደረጉበትን breakdown እያደረጉ ነበር ያሳዩን። እና breakdown ከተደረገ በኋላ የቱርክ cultural dance እየታየ ነበረ screen ጋር እንደምታዩት ደርቡሽ የሚባለው ዳንስ። እና አሁን serpent ኡ እሱ ማን ነው ባፎሜቱ ወይም ፓን ያልነው half human half goat being ኡ እየወጣ ነው ማለት ነው። ሙሉ crew ዎች ከኋላ ያሉት ወጧል። እሱ አለቱ breakdown ከተደረገለት በኋላ እሱ ወጣ። ከዛ አሁን enjoy እያደረገ ነው ማለት ነው። እሺ፣ ለማንኛውም ቁጥር 3ን ሙሉውን ተከታተሉ ማለት ነው። Now breakdown ከተደረገለት በኋላ እሱ ወጥቶ ከእሱ ጋር የወጡትም ጋር እየደነሱ እየጨፈሩ ነው ማለት ነው። መጽሐፍ ቅዱስ ላይ ምን ይላል? ስለዚህ ዳንስ፣ ስለዚህ ትርኢት ማለት ነው። ትንቢተ ኢሳያስ ላይ ብታዩት፣ ትንቢተ ኢሳያስ ምዕራፍ 13 ቁጥር 20 ጀምሮ ብታዩት ማለት ነው። ይህን ከማንበቤ በፊት አንድ mention ማድረጋችሁ ነገር በስልክ የምናነበውና ትክክለኛው hard copy ያለው የድሮ የተጻፈው ትክክለኛው በ hard ያለው መጽሐፍ ቅዱስ ላይ በጣም ትልቅ ትልቅ ልዩነት አለ። ስናየው ልዩነት ያለው አይመስልም፣ ግን ቃል በቃል እንያቸው ካልን ብዙ ብዙ የተለያየ ነገር ነው የምናገኘው። እና ብትችሉ hard ኡን copy በ soft copy ሳይሆን በ hard ብትጠቀሙ ደስ ይለኛል። በጣም አንዳንድ ቁልፍ ቁልፍ የሆኑ ነገሮች difference እያገኘሁባቸው ስለሆነ ማለት ነው። So እኔ hard ኡ ጋር ነው ማነብላችሁ፣ soft ኡን አላነበውም። Hard ኡ ነው ግን soft ኡን ነው screenshot ያደረኩት። ትንቢተ ኢሳያስ ምዕራፍ 13ን ስናየው መጀመሪያ ቁጥር 4 ላይ ምን ይላል? በተራሮች ላይም እንደ ታላቅ ድምፅ፣ እንደ ታላቅ ሕዝብ ድምፅ የሆነ የብዙ ሰው ድምፅ አለ። በከተማይቱም የአሕዛብ መንግስታት የውካታ ጫጫታ አለ። የሰራዊት ጌታ እግዚአብሔር ሰራዊት አሰለፈ። ጫጫታ አለ በተራራዋ ይላል። የአሕዛብ ጫጫታ ይሰማል ይላል። የአሕዛብ ጫጫታው የዚህን ትርኢት ጫጫታ ጋር ይመሳሰላል ከተራራው ስር። ከዛ ወረድ ይልና 19 ላይ ደግሞ እግዚአብሔርም ሰዶምና ገሞራን ባፈረሰ ጊዜ እንደነበረው መንግስታትን ክብር የከላውዲያንንም ትዕቢት ጌጥ ባቢሎን እንዲሁ ትሆናለች። ልክ ሰዶምና ገሞራ እንደጠፉበት አይነት ትጠፋለች ያላት ነው ከተማዋን፣ I mean እችን አሁን ያለችውን ባቢሎንን ማለት ነው። ከዛ ወረድ ብሎ ደግሞ 21 ላይ ከዚያ ምድረ በዳ ለዘላለም የሚቀመጥበት አይገኝም፣ ከትውልድ እስከ ትውልድ ድረስ ሰው አይኖርባትም። አረባውያን ድንኳን በዚያ አይተክሉም፣ እረኞችም መንጎቻቸውን በዚያ አያሳርፉም። 21 ላይ ደግሞ በዚያ ምድረ በዳ አራዊት ያርፋሉ፣ ጉጉቶችም በቤታቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ። አጋንንት ነው ያለው አማርኛው ጋር። ተኩላዎችም በግንቦቻቸው፣ ቀበሮችም የሚያማምሩ አዳራሾቻቸው ይጮኻሉ፣ ጊዜዋም ለመምጣት ቀርቧልና ቀኗም አይዘገይም ይላል። እንግሊዘኛው ጋር ምንድን ነው የሚለው? The wild beast of the desert shall lie there, and their house shall be full of doleful creature, and owls shall dwell there, and satyr shall dance there. Satyr ይለዋል እዛ ጋር አጋንንት ያለው አማርኛው ጋር አጋንንት የሚለው እዚህ ጋር satyr ይለዋል። እነሱ satyr ማለት Pan ነው። The same thing ነው። Satyr Pan፣ Pan እና satyr አንድ ነው። እና አጋንንት ያለው እዛ ጋር እዚህ satyr ይለዋል። Satyr ማለት ደግሞ በ ancient እንትን goddess ኦች ውስጥ አንዱ ነው እና one of the forest god ነው። ግሪክ የግሪክ ይመለክ የነበረ god ነው እና እንደ half human half goat የሆነ ነው። እንደ ሰውና እንደ ፍየል አይነት፣ እንደ በግ አይነት ቅርጽ ያለው ማለት ነው። Being ነው ማለት ነው። Satyr ማለት ያው ፓንን ማለት ነው። ትርኢቱ ጋር ያየ ነው ሰው ማለት ነው። Half human half goat being የሆነ god ነበረ፣ በግሪክ goddess ነበረ። እና the whore የተባለችዋም ደግሞ antichrist ቷም ትመጣለች ማለት ነው። ወደ መጨረሻ ታገኟታላችሁ ከእሷ ጋር ሴክስ። ስለዚህ Pan እና satyr ማለት አንድ ናቸው ማለት ነው። Satyr ማለት half human half Goat being ነው ብለናል። Satyriasis ማለት ደግሞ abnormal sexual craving of በሰው በወንዶች የሚታይ abnormality ነው። Sexual abnormality of ከወንዶች ጋር የሚታይ ማለት ነው። Satyriasis ማለት፣ satyr ማለት ደግሞ እሱ ነው። እነ ሜሊ ሳይረስ ምናምን pansexuality ነን፣ pansexual ነኝ ትላለች። Every week ፊቴ modified፣ መልኬ modify ይደረጋል pansexual ስለሆንኩ ምናምን ትላለች። ያ ነው ታዲያ ራሳቸው ናቸው። እሱ እዚህ ጋር እየደነሱ ነው። ከላይ screen ኑ ጋር ደግሞ እየታየ ያሉት Pan half human half goat being ያልነው ማለት ነው። Satyr ማለት ነው። Satyr እና Pan አንድ አይነት አንድ ስም ናቸው። Pan እና satyr ማለት ነው። Satyr ማለት abnormal sexual በወንዶች የሚታይ abnormality ነው፣ በ sexual ጉዳይ ማለት ነው። Pansexual ማለት ከ homo ም hetero ም ሁሉንም አንድ ላይ even ከእንስሶችም ጋር Pan ማለት እሱ ነው። በቃ ሁሉም ጋር abnormality ነው። Screen ኑ ጋር የምናየው ደግሞ ጢንዚዛዎቹን ናቸው። ጢንዚዛዎች beetles ማለት ነው። ጢንዚዛዎች ኪም ካርዳሽያን ቪዲዮ ላይ አይታችሁት ከሆነ ስለ እነሱ mention አድርጌ ነበረ። Ancient Egyptian worship ያደርጉ ነበረ ለ beetles ኦች። Beetles ኦች associated የሚደረጉት ከ cow dungs ጋር ነው። የ cow dung ን እየደበለሉ ከውስጥ የሆነ being እያሳደጉ ምናምን ነው የሚራቡት ማለት ነው። ምንድን ነች እነዚህ beetles ኦች ወይም ጢንዚዛዎች። እነዚህ ጢንዚዛዎች ደግሞ እና አዛዜል ጋር fit የሚያደርግ example ኦች ናቸው። እና አዛዜል trapped የተደረጉት አለት ውስጥ ናቸው። እዚህ beetles ኦቹ ደግሞ እንደዛ ከተደበለለው ውስጥ life select አድርጎ ስለሚያሳድጉ የነ አዛዜል trap የተደረጉትን represent ያደርግላቸዋል ማለት ነው። Beetles ወይም ጢንዚዛዎች። So screen ኑ ጋር ጢንዚዛዎችን እያሳዩ ነበረ ማለት ነው። That's why ከነ አዛዜል ጋር ያገናኟቸዋል። እዚህ ጋር አሁን ደግሞ የምናየው Pan ከሁለቱም bride ኦች sex እያደረጉ ነው የሚያሳዩት። ምንድነው እሷ the bitch, the whore Revelation የዮሐንስ ራእይ ላይ ያለችዋ the whore የተባለችዋ አመንዝራዋ ሴት ማን ነበረ በአማርኛ የሚላት? ወዮልሽ ምናምን የምትባለው ያች አመንዝራዋ ሴት ጋር ይሄ Pan sex አደረጉ ማለት ነው። So ይሄ Pan ደግሞ rape ያደርግ ነበረ። እሷ ደግሞ ወዮልሽ የተባለችዋ ሴትም እሱ ጋር ሴክስ እንደሚያደርጉና እያሳዩን ነው ማለት ነው። እኔው ሁሉም አንድ በአንድ ሁሉም ነገር message አለው ማለት ነው። ሴክስ አደረጉ ለማለት ፈልገው ነው። እዚህ ጋር ያቺ the whore ራዕይ ዮሐንስ ላይ the bitch of the year of the bitch ምናምን ይላሉ። ቃሉን እየጠራሁት ነው፣ sorry። ምንድን ነው የአመንዝሯ ዘመን ይመጣል ይላሉ። ወዮልሽ የተባለችው ዋኗ እነሱ እያሉ ያሉት ሌላ ጥሩ ሰው ተብላ አይደለም፣ እሷን ነው እየጠሩ ያሉት። እሷ ጋር Pan ወይም satyr እንትን እያደረጉ ነው ማለት ነው እዚህ ጋር የሚያሳዩን። አሁን ደግሞ ከጨረሱ በኋላ ደስታቸውን እየገለጹ ነው። Here they are talking about golden age ነው። ስለ future ኡ ነው። Future ላይ Pan እና እሷ meet የሚያደርጉት ማለት ነው። Golden age ይመጣል ብሎ ነው የሚያስቡት እና new world order ኡ ስለ እሱ ነው message እያስተላለፉ ያሉት። Golden age ይመጣል፣ በ Saturn rule ይደረግ የነበረው in ancient mythology ላይ በ Saturn rule ይደረግ የነበረው era ይመጣል ብሎ ነው እያሳዩ ነው ያሉት እና golden age ነው እየጠበቁ ያሉት። Golden age ማለት ህይወት ምንም ማቆሚያ የሌለው ማለት ነው። ምንድን ነው ሞት የለም ብለው ነው እዛ ጋር የሚያምኑት። ዲያብሎስ የመጨረሻው ጦርነት ላይ ያሸንፋል። ከዛ ልዑላችን ነው ብለው እነሱ የሚያምኑት። ልዑላችን ከልዑል ወደ ምንድን ነው ወደ ዋና ወደ ንጉስነት ከመጣ በኋላ ህይወት አያቋምም ብለው ነው የሚያስቡት። ከተሸነፉ ደግሞ ከምጽአት በኋላ ያለው ህይወት አለ አይደል? እነሱ hell ነው የሚገቡት። ያንን ስለማይፈልጉት አሸንፈው ሉሲፈርን አግዞ በቴክኖሎጂ አግዞ አሸንፈው ህይወትን እነሱ ለማስቀጠል ነው የሚፈልጉት እና golden age ን ለዛ ነው የሚጠብቁት። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን መጽሐፍ ቅዱስ ላይ ማቴዎስ ወንጌል ላይ ምዕራፍ 16 ቁጥር 12 10 አካባቢ ጀምራችሁ ስታዩት ኢየሱስ ወደ ፊልጵስ ቄሳሪያ ሲደርስ የሰውን ልጅ ማን ይሉታል ብሎ ጠየቃቸው ማለት ነው። እኔን ማን ይሉኛል ለማለት የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው አንዳንዶቹ ኤልያስ ነህ፣ አንዳንዶቹ መጥምቁ ዮሐንስ ነህ፣ አንዳንዶቹ ኤርሚያስ ነህ፣ አንዳንዶቹ ከነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ ሲላቸው ስምዖን ጴጥሮስም መልሶ እንዲህ አለው፣ የሕያው እግዚአብሔር ልጅ ነህ፣ the son of living God, the son of the living God ነው ያለው። የሕያው እግዚአብሔር ልጅ ነህ አለው። እንደዛ ፊሊፒ ቄሳሪያ ማለት የት ጋር መሰላችሁ? አሁን worship እያደረጉበት ካሉት ከሄርሞን ተራራ ስር የምትገኝ ቦታ ነች ፊሊፕ ኬሳሪያ ማለት ነው። ያች ሄርሞን ተራራ ማለት ደግሞ fallen angel ኦቹ እነ አዛዜል እና 200 fallen angel leader ኦቹ እና ሌሎችም fall ሲያደርጉ መጀመሪያ የወረዱበት ሄርሞን ተራራ፣ fall ያደረጉት ማለት ነው። የወረዱበት ቦታ ሄርሞን ተራራ ይባላል። ከዛ ተራራ ስር ደግሞ የግሪክ፣ የሮም፣ የፐርሺያ፣ የብዙ አገር እንትኖቹ goddess ኦች temple ኦች አሉ እዛ ማለት ነው። እና ፓን የሚባል አንድ temple አለ። አረቦች ፓን P የላቸው መሰለኝ። በዛው አረብ ሀገር አካባቢ ያላችሁት ሙሉ መረጃ የለኝም። P የሚባል ፊደል የለም መሰለኝ አረብ language ላይ። እና አረቦች ባኛስ ነው የሚሉት፣ P የሚል ስለሌላቸው ፓን የሚለውን ባኛስ ነው የሚሉት እና እዛ ጋር ነው። እና በዛን ዘመን ደግሞ የነ ሳታየር እንትን ያሉት ደግሞ የነዛን goddess ኦች ዝርያ ያላቸው ሰዎች ያው ሀብታምም ነበሩ፣ በቃ ብርቅ ነበሩና እንትን ከእነሱ አልጠሩለትም ነበረ። የሕያው እግዚአብሔር ልጅ son of living God ነው ያሉት። እና ኢየሱስ መልሶ ምን አለው ለእሱ? አንተ በደምህና በስጋ፣ አንተ ስጋ በለበሰ ሰውነት ይሄንን አታስብም፣ አይገባህም፣ አባቴ ገልጾልሃል ነው ያለው። ብፁዕ ነህ ነው ያለው። So በዛን ዘመን የነሱ የነፓን ዝርያ ቢገኝ ኖሮ እንደ ብርቅ ነበረ። ግን ያው ጴጥሮስ ገልጾለት የ living God ልጅ። በዛ ዘመን የነ አፖሎ፣ የነ ፓን፣ የነ ሳተርን ልጅ መባል በጣም ትልቅ ነገር ነበረ። ምክንያቱም እነሱ witchcraft ተጠቃሚዎች፣ ምንድነው የጥንቆላ ስራ ይጠቀሙ ስለነበረ ሀብታም ነበሩ፣ ዝነኞች ነበሩ፣ ጥበበኞች ነበሩ እና የእነሱ ልጅ መባል በጣም big deal ነበረ። እሱ ግን የሕያው እግዚአብሔር ልጅ ነህ ነው ያለው። እናም የባቢሎኗ ሴት የተባለችዋ፣ ወዮልሽ የተባለችዋ እና ፓን ቀደም ሴክስ እያደረጉ አይተን ነበርና አይተነው ነበርና አሁን ደግሞ እሷ እዚህ ጋር እየወለደች ልትወልድ act እያደረጉ ነው። እና ያቺ the bitch ወይም the whore ያልኳችሁ የባቢሎኗ ሴት፣ ጋለሞታዋ ሴት የተባለችዋ መጽሐፍ ቅዱስ ላይ ማለት ነው፣ የፓንን ልጅ ወለደችለት። ሁሉም ተደሰቱ ማለት ነው። ስትወለድ የፓን ልጅ፣ የፓንና የ whore ዋ ልጅ ማለት ነው ተወለደች። So እየተደሰቱ ይገኛል ማለት ነው። እዚህ ጋር እየተደሰቱ ነው። ሁሉም ሰዎች እየዘመሩ እየተደሰቱ ያሳያል ማለት ነው። ስለተወለደ የፓኑና የ whore ዋ ልጅ። ፍጥነቱን ልጨምርበትና ወደ ህዝቡ እየመጡ ደስታቸውን ሲገልጽ ምናምን ያሳያል። ቶሎ ቶሎ አለፍ አለፍ እናድርገው ስለረዘመ ማለት ነው። So ይሄ ቦታ Satyr Isis ወይም ሳታየር ያልነው ማለት ነው፣ ከፓን ጋር የሚመሳሰሉ። So አሁን ወደ መጨረሻው ቀርበናል ማለት ነው። So ምን ያሳይ አሁን እዚህ ጋር screen ኑ ጋር ሰዓት period of time ኡ clockwise የነበረው anti clockwise የሆነ በቃ በተፈለገው ዘፈቀደ አቆጣጠር እየቆጠረ ይገኛል ማለት ነው። ስለዚህ ምን ለማለት ፈልገው ነው? What's bad is good, what's good is bad ነው። ጥሩ ነገር አድርጎ የተባልነውን እንትን መካድ ማለት ነው፣ deny ማድረግ ነው። ሰዓቱን አዘበራረቁት ማለት በፈለግከው መጓዝ አለብህ ነው እነሱ የሚያስቡት ማለት ነው። So መጥፎ ነገር መስራት እንደ ጥሩ ነገር፣ ጥሩ ነገር መስራት እንደ መጥፎ ነገር Oppose ነው የሚያደርጉት እና ሰዓቱን anticlockwise የሆነው የ golden age መጀመሪያን ለማሳየት ነው። እና ሁሉም አሁን ሰዓቱ ሲደርስ ሁሉም respect ኣቸውን እያሳዩ ነው። ሁሉም አጎንብሰው እየሰገዱ ነው ማለት ነው። ሰዓት ተዘበራርቋል። ሁሉ ነገር ዓለም ላይ ያለው ነገር ተዘበራርቆ የምንድን ነው የ change ምንድነው turning point ነች እች ማለት ነው። Now the serpent is out ከ trap ከተደረገ ባቡሩ የሚወጣበት ቦታ ላይ ከ hole ኡ እየወጣ ነው ማለት ነው። ከዛ hole እየወጣ ነው። ስለዚህ እነዛ እና አዛዜል out አረጉ። አዛዜል trap ከተደረገበት ወጧል ማለት ነው። ከዛ hole አሁን ሲወጣ ባቡሩ አሳዩን ማለት ነው። Trap ከተደረገ ባቡር ምርቃቱን አሳዩን የመንገዱን ግን ያ ባቡር እና አዛዜልን 200 fallen angel leader ኦችን ነው የሚወክለው እና ወጧል ማለት ነው። ይሄ ይመስላል ቪዲዮዎች። አመሰግናለሁ ስለተከታተላችሁኝ። ቻው።